እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን ስለ ጻድቁ አባት አባ ሊባኖስ የተወሰነው ነገሮችን እንነጋገራለን። በዚህ ሳምንት በየዓመቱ ጥር 3 ቀን ከሚከበሩት በስንክሳር ከተገለጹት ዓመታዊ በዓላት መካከል አንዱ የጻድቁ አባት የአባ ሊባኖስ በዓለ ዕረፍት ነው። ይህንንም የሐመረኖ እንጦጦ ኪዳነ ምሕረት አገልጋይ የሆኑት አባ ሊባኖስ የዕለቱን ስንክሳር ያነቡልናል። ስንክሳሩን አዳምጠን እንመለሳለን። ቀጥታ ወደ ዕለቱ ስንክሳር።
አንድ አምላክ በሆነ በአብ በመንፈስ ቅዱስ ስም ጥር 3 በዚች ቀን ሄሮድስ ሰብአ ሰገል እንደተረዳው ዘመን ልክ 2 ዓመት የሆናቸውን ከዚያች በታች የሆኑ በቤተልሔምና በአውራጃዋ ሁሉ ያሉ ሕፃናትን ገደለ። ቁጥራቸውም 14 እልፍ ከ4,000 ነው። እነርሱም ከሴቶች እንደተወለዱ ሕፃናት የሆኑ ናቸው። በከበረ ወንጌል እንደተናገረ ሰብአ ሰገልም ከሄዱ በኋላ እነሆ ሄሮድስ ሕፃኑ ሊገድለው ይሻዋልና ተነሳ። ሕፃኑንና እናቱን ይዘህ ወደ ምድረ ግብፅ ሽሽ ተመለስ ብዬ እስከምነግርህም ከዚያ ኑር ብሎ የእግዚአብሔር መልአክ ለዮሴፍ በሕልም ነገረው። እነርሱም በሌሊት ተነስቶ ሕፃኑና እናቱን ይዞ ወደ ግብፅ ሄደ። ሄሮድስ እስኪሞት ድረስ በዚያ ኖረ። ከዚያም ከእግዚአብሔር ዘንድ ልጄን ከግብፅ ጠራሁ ተብሎ በነቢዩ እንደተነገረ ይፈጸም ዘንድ ከእነዚህ ውስጥ የከበረ ባለቤት ጌታችን ኢየሱስ ክርስቶስ እንደ አንዱ አንዱ እንደሚሆን ሄሮድስ አስቧልና ጌታችንን ስራውን ሁሉ ከብቻዋ ከኃጢአት በቀር ስራ በረቀቀ ጥበቡም ከሄሮድስ ፊት ሸሸ። ሄሮድስ አግኝቶት ሊገድለው ቢያስብ ያለ ጊዜው መግደል ባልተቻለውም ነበርና ሰነፎች ሰዎች ሰው መሆን በምትሃት ነው ብለው ባሰቡ ነበር። ስለዚህ የከበረ የክብር ባለቤት ጌታችን ሸሸ። ሁለተኛም እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይወርዳል ተብሎ የተነገሩትን ይፈጸም ዘንድ ዳግመኛም ከክፉ ነገር እንድንሸሽ ለእኛ ሊያስተምረን የግብፅን ጣዖት ያጠፋቸው ዘንድ ነው። ይህን ያህል ብዛት ያላቸው ሕፃናት መሰብሰብና መግደል ሄሮድስ እንዴት ተቻለው? ተንኮለኛ ሄሮድስ ምክንያት ፈጥኖ የ2 ዓመት ከዚያም ያነሱ ሕፃናት አሳድገን ጭፍራ እንሰራ ዘንድ የሚያዝ የንጉሥ ንጉሥ ቄሳር ደብዳቤ ከኔ ዘንድ ደርሷልና ወርቅ ብር፣ ቀለብ ልብስም እንሰጣለን ብሎ ወደ ሀገሩ ሁሉ ላከ። ስለዚህም ለእናቶቻቸው ጋር ተሰበሰቡ። ያን ጊዜ ከእርሱ ዘንድ 1200 ወታደሮችን አውጥቶ በተራራ ላይ አረዷቸው። ነቢይ ኤርምያስም የተናገረው ይፈጸም ይሄ ራሔል ስለ ልጆቿ ስታለቅስ ብዙ መከራ፣ ጩኸት፣ ሙሾ፣ ልቅሶ፣ ዋይታ በራማ ተሰማ። ልቅሶ መተውን መጽናናትን እምቢ አለች፣ ልጆችን አልሆኗትምና። ዮሐንስም በራእዩ እንዲህ አለ። በታላቅ ቃል ጮኾ የተመሰገነ እውነተኛ አቤቱ እስከ መቼ ነው ስለ ደማችን ተበቅለ በምድር ላይ በሚኖሩ ሰዎች አትፈርድባቸውምን? አሉ። ከእነርሱም ወገን በእያንዳንዱ ብሩህ ልብስ ሰጥቶ እንግዲህ ጥቂት ቀን ዕረፉ አሏቸው። እንደነሱ ላሉ ለእግዚአብሔር ባለሟሎች እንደነርሱ ይሞቱ ዘንድ ያላቸው ወንድሞቻቸው እስከሚፈጸሙበት ቀን ድረስ እንዲህ እኒህን ሕፃናት ነፍሳቸውን አይቷልና። ዳግመኛ እንዲህ አለ። በዙፋኑ ፊት በአራቱ እንስሶችና በአራቱ አለቆች ፊት አዲስ ምስጋና ያመሰግኑ። ከግብፅ ምድር ከተዋጁ ከ14 እልፍ 4,000 ሕፃናት በቀር ያችን ምስጋና ሊያውቃት የሚቻለው የለም። እነርሱም ከሴቶች እንደተወለዱ ሕፃናት የሆኑ ለእግዚአብሔር ምስጋና ይሁን፣ በረከታቸውም ከእኛ ጋር ለዘላለሙ አሜን። ሰላም ለሕፃናት ዘቀተሎሙ ሄሮድስ እንዘ ይመስሉ ምስለ እሉ ከመ ይረክብ ክርስቶስ ልበ አበዊሆሙ ነደ ወዘእሞሙ ከርስ ጊዜ አስተርአየ በመልዕልተ ገጽ ገጻ ለየብስ ሐሊበ አጥባታት ምስለ ደም ህውስ። በዚችም ዕለት ዳግመኛ የከበረ አቡነ አባታችን የአባ ሊባኖስ የዕረፍቱ መታሰቢያ ነው። ይኸውም መጣ ነው። የዚህ ቅዱስ የአባቱ ስም አብርሃም የእናቱ ስም ንግሥት ነው። እነርሱም በወርቅ በብር እጅግ የበለጸጉ ናቸው። ለዚህም ቅዱስ ሚስት አመጡለት ቀን የእግዚአብሔር መልአክ የከበረ ገብርኤል ጠርቶ ከአባቱ ቤት አውጥቶ ወደ አባ ጳኩሚስ አደረሰው። በዚያም መነኮሰ። ከዚህም በኋላ ወደ ኢትዮጵያ ሄዶ እየተጋደለ ብዙ ዘመን ኖረ። ድንቅ ታምራትን በማድረግ ከዓለት ውሃ አፍልቋልና በሽተኞችም አድኗልና የክብር ባለቤት ጌታችንም አገልግሎ እና ደስ አሰኝቶ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን፣ በረከቱም ከእኛ ለዘላለሙ አሜን። ሰላም ለሊባኖስ ቤተ አቡሁ ዘወፅአ ከመ ቃለ መልአክ ሰምዐ ኮክሐ ዘቢጦ ማየ አንቅዐ ሰላም ለመድኃኒ ወዓዲ አስተየ በውስተ ገዳም ምስለ ዘነበሩ ስምዐ። የአባታችን ሊባኖስ በረከት ረድኤት ያሳትፈን፣ ረድኤቱ በረከቱ ይደርብን።
የዕለቱ ስንክሳርን እንግዲህ አዳምጠናል። የዕለቱን ስንክሳር ያቀረቡልን አባታችን የእንጦጦ ሐመረ ኖኅ ኪዳነ ምሕረት አንድነት ገዳምን አገልጋይ አባታችንን አባ ሊባኖስን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን እንላለን። ከዚህ በመቀጠል በእንጦጦ ሐመረ ኖኅ ኪዳነ ምሕረት አንድነት ገዳም አስተዳዳሪ በጸባቴ አባ ወልደ ማርያም ኪደ ስለ እንጦጦ ኪዳነ ምሕረትና ስለ አባ ሊባኖስ የታሪክ ጥምርታ የተወሰኑ ነገሮችን ከእሳቸው ጋር ቆይታ እናደርጋለን። እንግዲህ ስለ ጻድቁ አባት አባ ሊባኖስ ብዙ ነገሮችን ማለት ቢቻልም ከ500 በላይ በቡራኪያቸው ጸበልን ያፈለቁ፣ ከ80 በላይ ገዳማትን የገደሙ፣ በተለይ ደግሞ የእንጦጦ ሐመረ ኖኅ ቅድስት ኪዳነ ምሕረት አንድነት ገዳም የመጀመሪያው መስራች አባት እንደሆኑ ነው የሚታወቀው። እኚህ አባት እንግዲህ በየዓመቱ በዓላቸው ይከበራል። ጥር 3 ቀን በስንክሳር ተዘግቦ ከምናገኛቸው የቅዱሳን አባቶች በዓላት መካከል አንዱና ዋነኛው የጻድቁ አባት አባ ሊባኖስ በዓለ ዕረፍት ነው። እንኳን በሰላም አደረሰን እያልን ከጸባቴ አባ ወልደ ማርያም ኪደ ጋር የሚኖረንን ቆይታ እንጀምራለን። ቀጥታ ወደ አባታችን። ጻድቁ አባት አባ ሊባኖስ አባ መጣ ወይም አባ መጣ ወደ ኢትዮጵያ ከመጡት ተስዓቱ ቅዱሳን መካከል አንዱ ናቸው። ለቁስጥንጥንያ ከተማ ቅርብ ከሆነችው ሮም ከምትባል ሀገር ሐምሌ 3 ቀን እንደተወለዱ ከታሪክ እንረዳለን። የጻድቁ አባት የአባ ሊባኖስ የአባታቸው ስም አብርሃም፣ የእናታቸው ስም ንግሥት ነው። እናትና አባታቸው በወርቅና በብር የበለጸጉ ነበሩ። ለአቅመ አዳም ሲደርሱ የቁስጥንጥንያውን ንጉሥ ልጅ አጩላቸው። የወላጆቻቸውን ፈቃድ ለመፈጸም እሺ አሉ። በዚህ ጊዜ ነበር ሊቀ መላእክት ቅዱስ ገብርኤል መጥቶ ወደ ገዳም የወሰዳቸው። ከአባ ጳኩሚስ ዘንድም የከበረች አስኬማን ተቀበሉ። ወደ ኢትዮጵያም ሂድ አሏቸው። ኢትዮጵያም እንደደረሱ በቅላ ከሚባል ሀገር በዋሻ ውስጥ 7 ዓመት ኖሩ። በኢትዮጵያ ውስጥ ከ80 በላይ ገዳማትን ከ500 በላይ ደግሞ ጸበልን እንዳፈለቁ ይነገራል። በአምስተኛው መቶ ክፍለ ዘመን መጨረሻ ወደ ሐመረ ኖኅ እንጦጦ ኪዳነ ምሕረት አንድነት ገዳም መጥተው ለመጀመሪያ ጊዜ እንጦጦ ኪዳነ ምሕረትን የገደሙት አባት አባ ሊባኖስ ወይም አባ መጣ መሆናቸውን ከታሪክ እንረዳለን። ጻድቁ አባት አባ ሊባኖስ በምድር ላይ የኖሩት 500 ዓመት ብቻ ነው። የዕረፍታቸውን መታሰቢያ በየዓመቱ ጥር 3 ቀን ጽላተ ኪዳናቸው በሚገኝበት በሰሜን ሸዋ በመንዝ አካባቢ በሚገኘው ገዳማቸውና በአዲስ አበባ በሐመረ ኖኅ እንጦጦ ቅድስት ኪዳነ ምሕረት አንድነት ገዳም በየዓመቱ ይከበራል። በዓለ ዕረፍታቸው ጥር 3 ቀን፣ በዓለ ልደታቸውም ሐምሌ 3 ቀን በደማቅ ሁኔታ ይከበራል። የበዓለ ዕረፍታቸውና በዓለ ልደታቸው በሚከበርበት ገዳምና አብያተ ክርስቲያናት ተገኝተን የጻድቁ አባት የአባ ሊባኖስን ረድኤት በረከት እንድናገኝ የአምላካችን ቅዱስ ፍቃድ ይሁንልን። አምላከ ቅዱሳን ሀገራችን ኢትዮጵያን ተዋሕዶ ሃይማኖታችን ይጠብቅልን።
አባታችን ጻድቁ አባ ሊባኖስ ይህን ገዳም የመሰረቱ ስለሆኑ ተያያዥነቱ ያው ከእሱ ጋራ ነው። የገዳሙ መስራች ናቸው። እዚህ ቦታ መጥተው ገዳሙን ገድመው በኋላ ዘመን ብዙ መንፈሳውያን አርበኞች ይነሱበታል። በጸበሉም ብዙ ገቢረ ተአምራት ይደረጋል። አጋንንት ሰውን የሚያሰቃዩ መናፍስት ርኩሳን ይወገዱበታል ብለው በቦታው አባታዊ መንፈሳቸው አባታዊ መልእክታቸውን ስራቸውን ሰርተው የራሳቸውን በጊዜው ገዳሙን ገድመው ከዚህ በኋላ ነው ወደ ሰሜኑ የሄዱትና የመጀመሪያ ገዳም ደብረ ሊባኖስን ከመገደማቸው በፊት ይህንን ገዳም ስለገደሙት የገዳሙ ቆርቋይ ናቸው፣ መስራች ናቸው። ደግሞ የአንድ ቦታ መስራች የአንድ ገዳም አብሶ ገዳማት መስራች ያስፈልጋቸዋልና ለመስራች ስላልተመሰረቱ እሳቸው ይህንን ገዳም ስለገደሙ ከገዳሙ ጋር ያላቸው ቁርኝነት ይህን ይመስላል ማለት ነው። አባ ሊባኖስ እንግዲህ ያው አባታቸው አብርሃም እናታቸው ንግስት ይባላሉ። ሁለቱም እግዚአብሔርን የሚፈሩ በፈሪሃ እግዚአብሔር የተጌጡ ቅዱሳን ናቸው። የተወለዱት ያው በትንሽቷ ሮም ማለት ነው፣ የዛሬዋ ቱርክ ወይም ኢስታንቡል ማለት ነው። ከዛ ነው እንግዲህ ወደ ሀገራችን የመጡት። በግብጽ በኩል አድርገው ወደ ሀገራችን መጥተዋል። የተወለዱት ሐምሌ 3 ቀን ነው። ልደታቸው ሐምሌ 3 ቀን ነው። በገዳማችን በቅዳሴ በማህሌት ታስቦ ይውላል። አስተዳደጋቸው እንግዲህ ያው በፈቃደ እግዚአብሔር ነው የተወለዱት። ያደጉትም በመንፈሳዊ ሕይወት ነው። ሊባኖስ ማለት አባ ሊባኖስ ሁለት ስም ነው ያላቸው። አንደኛው አባ መጣ ይባላሉ። መጣ ማለት ያማረ የተጌጠ ማለት ነው። የስማቸው ትርጉም አስተዳደጋቸውን ይገልጻል። አስተዳደጋቸው በፈሪሃ እግዚአብሔር በቅድስና ጥበብ መንፈሳዊን ጥበብ ስጋዊን እየተማሩ አደጉ። ከዛ በኋላ ቅዱስ ገብርኤል ነው እንግዲህ ወደ ገዳም መርቶ የወሰዳቸው። ከዛ ታሪካቸው ከአቡዬ ጋር ብዙ ይመሳሰላል። እድገታቸው እግዚአብሔርን እያገለገሉ ከእግዚአብሔር ጋር እየተገናኙ በጣም ገቢረ ተአምራት ወመንክራት እያደረጉ ነው ያደጉት ከልጅነታቸውም ጀምሮ። በግብፅ ቆይታቸው ብዙ የሚገርም ስራ ሰርተዋል። ከዛም ወደኛ ሀገር መጥተው ብዙ ስራ ነው የሰሩት። ከ80 በላይ ገዳማት ገድመዋል። ከ500 በላይ ጸበል ወይንም የጸበል ቦታዎች ጸበሎች አፍልቀዋል። የተሰጣቸው ጸጋ በጣም የተለየ ነው። መቋሚያቸው የነካው ሁሉ ጸበል ይፈልቃል፣ ጥንጫው ይፈልቃል። ሕሙም የመፈወስ አጋንንትን የማስወገድ የተሰጣቸው ጸጋቸው ልዩ ነው እና ያደጉት እግዚአብሔርን በማገልገል እግዚአብሔርን ደስ በማሰኘት ነው። የጻድቁ ቃል ኪዳን ያው ሰፊ ነው። እንደ ማንኛውም ቅዱሳን ነው ቃል ኪዳናቸው። ለዘጸዋ ስመከ ወለዘገብረ ተስካረከ ወለዘሐነጸ መርጡለከ ወለዘጸለየ በስምከ፣ በስምህን ጠርቶ አምላከ ሊባኖስ ብሎ የጸለየ፣ ቤተ ክርስቲያንህን ያነጸ፣ ዝክርህን የዘከረ፣ የተራበ ያበላ፣ የተጠማ ያጠጣ የሚል ሰፊ ቃል ኪዳን አላቸው። ከዛ በበለጠ እነዚህንም እስከ 10 ትውልድ እምርልሃለሁ ብሏቸዋል። ከዛ በበለጠ ደግሞ የአባ ሊባኖስን ጸበል የተጠመቀ ሰው ለምሳሌ እግሩ ቁስል ያለ የተነፋረቀ በጣም ቁስሉ ከባድ የሆነም ወዲያው ነው የሚደርቀውና አባታችን ሕሙም በመፈወስ የተቸገረውን የተጨነቀውን በማዳን በሳቸው ስም በተጠራው ቤተክርስቲያን በተሰየሙ ገዳማት ሁሉ የጸለየ የተማጸነ ሁሉ ዋጋው ብዙ እንደሆነ እግዚአብሔር ቃል ኪዳን ሰጥቷቸዋልና ገድላቸው ሰፊ ነው።
የጻድቁ በዓል ያው የሚከበረው ቅድም እንዳልኩት ሁለት ናቸው። አንደኛው ልደታቸው ነው። ሁለተኛው እረፍታቸው ነው። ልደታቸው በማህሌት፣ በቅዳሴ፣ በመስዋዕት ይከበራል። እግዚአብሔር ከፈቀደ ደግሞ ወደፊትም ምዕመናኑ እያወቁ ሲመጡ የቃል ኪዳኑ ታቦትን በማውጣት እናከብረዋለን። አሁን ለአሁኑ ጊዜ ሶስተኛ ጊዜያችን ነው። በእርግጥ የቃል ኪዳኑ ታቦት ከእመቤታችን ጋራ መስራች እንደሆኑ አለ፣ ገዳማችን ላይ አለ። እኔ ከመጣሁ ወዲህ ደግሞ አይ የዚህ ታላቅ ቦታ መስራች በዓላቸውን እናክብር ብለን ከማህበሩ መነኮሳቱ ጋራ ከአባቶች ጋር ተወያይተን ሙሉ ማህበሩ አምኖበት እውነትም የዚህ ቦታ ባለውለታና በጣም ለቦታው ግርማ ሞገስ ታላቅ ስራ የሰሩ ስለሆኑ አባታችንን እናክብር ብለን የምናከብረው አሁን በየዓመቱ ጥር 4 ቀን በዓለ ዕረፍታቸው ነው ማለት ነው የሚከበረው። ዕረፍታቸው ያረፉበት ቀን ነውና ይህ በዓል ከልደቱም ጋር ተያያዥነት አለው። በጣም ጥሩ ጊዜም ነው፣ ለሕዝቡ የሚመች ነው። ከጥምቀቱ ከልደቱ ቀጥሎ ከጥምቀቱ ዋዜማ በፊት በደማቅ የሚከበር ስለሆነ ለሶስተኛ ጊዜ አክብረነዋል። አሁን ዘንድሮ ደግሞ እየተዘጋጀን ያለነውና እረፍታቸው ነው። በዚሁ አጋጣሚ ሕዝቡም ይህንን መልእክት የሚመለከት የሚያይ ሁሉ በዓሉን መጥቶ እንዲያከብር፣ የተሰጣቸው ጸጋ ልዩ ነው። የገደሙት ገዳም ይናገራል። በጣም በጣም ልዩ ነው። ገድላቸው በጣም ልዩ ነው። በዚህ ደቂቃ ልንናገረው ስላልቻልን እንጂ በጣም ገድላቸው ከማር ከወተት የጣፈጠ፣ በኢትዮጵያ ሀገራችን ከ80 በላይ ገዳማት የገደሙ፣ ከ500 በላይ ጸበል ያፈለቁ ናቸውና አባ ሊባኖስ ሰው አላወቃቸውም፣ በደንብ አልታወቁም። ግን መታወቅ ያለባቸው እንግዲህ ደብረ ሊባኖስን ያህል ገዳም የገደሙ እሳቸው ናቸው። የመጀመሪያው ገዳሚ እሳቸው ናቸው። 40 ዓመት ነው እዛም የጸለዩት። ዛሬም እስካሁንም ድረስ ደብረ ሊባኖስ ነው የሚባለው፣ ደብረ ተክለ ሃይማኖት አይባልም። እግዚአብሔር የሰጣቸው ስም ማለት ነው። ስለደከምክባት፣ ስለወጣህባት፣ ስለወረድክባት። ለዚህም ገዳማችን ላይ ወጥተዋል፣ ደክመዋል፣ ተንገላተዋል፣ ብዙ ገቢረ ተአምራት ወመንክራት አድርገዋልና በደመቀ ሁኔታ መከበር ስላለበት በዓለ ዕረፍታቸውን ለማክበር ቀደም ያሉ ምዕመናን ጽዋ ማህበር ይጠጡ ነበር። ከሀገራችን ከምስራቁ የመጡ ብዙ ምዕመናን ህልም እያሳያቸው ማህበራቸውን ከ30 ዓመት በላይ ይጠጣሉ የጽዋ ማህበር። እነሱም ታቦት እንዲወጣላቸው ገድሉ እንዲታተም በጣም ይፈልጉ ነበር። ጊዜው ደርሶ አሁን ታቦቱ በመውጣቱ ደስተኞች ናቸው። ያ ማህበር እስካሁን ድረስ አለ። በጣም ደስተኛ ሆኖ የቃል ኪዳኑ ታቦት ዋዜማውን እየደገሱ የዕለቱን ዕለትም እየደገሱ በጻድቁ ስም የተሰበሰቡትን ምዕመናን ዝክር እየዘከሩ ይኖሩ ነበር። አሁንም ደግሞ በበለጠ አስፍተውት የቃል ኪዳኑን ታቦት ሲወጣላቸው ደስ ብሏቸው የ3 ቀን ጉባኤ በመዘጋጀት በበለጠ የገዳሙ ሰንበት ትምህርት ቤት ወጣቶች ለጻድቁ የሚስማሙትን ወረቦች በመወረብ እንግዲህ ቅዱስ ያሬድ ድርሰት ከደረሰላቸው ጥቂት አባቶች መካከል አባ ሊባኖስ ናቸው። ጥቂት እሳቸው በጣም በጣም ሰአለነ ኦ አባ መጣ ቅዱሱ ለእግዚአብሔር እያለ በደንብ አድርጎ እንግዲህ የብዙዎቹ ቅዱሳን ቅርብ ጊዜ የተነሱት ከአንደኛው የጻድቁን ለጻድቅ ወይም የቅዱሱን ለቅዱስ የሰማይቱን ለሰማይት በማሸጋገር ነው እንጂ ድርሰቱ ሙሉ ለሙሉ ቀጥታ አልተደረሰላቸው። እኒህ ግን በዘመኑ በጊዜውም የነበሩ ስለነበሩ በጣም ታላቅም የእግዚአብሔር ባለውለታ ስለነበሩ ሰፊ ድርሰት ደርሶላቸዋል። በድጓውም በዚቁም የራሳቸው ሙሉ አለ፣ ዋዜማ አለ፣ ቃለ እግዚአብሔሩ full ነው፣ ሙሉ ነው። ሊቃውንቱ በሚገባ ያንን ዋዜማ እንዲቆሙ ንግሱ እንዲነግሱ ከተደረገ ጀምሮ አሁን በደማቅ እየነገሰ ነው ያለው። ለዘንድሮውም ብዙ ምዕመናን ተገኝተው ይህን በዓል እንዲያከብሩ በዚሁ አጋጣሚ ጥሪያችን እናስተላልፋለን።
ስለ ጻድቁ አባት አባ ሊባኖስ ትንታኔ ያቀረቡልንን አባታችንን ጸባቴ አባ ወልደ ማርያም ኪደ እግዚአብሔር አምላክ ቃለ ሕይወት ያሰማልን እንላለን። ከመጀመሪያው ጀምሮ ስንክሳሩንም ያነበቡልንን የገዳሙን አገልጋይ አባ ሊባኖስን እግዚአብሔር አምላክ በድጋሚ ቃለ ሕይወት ያሰማልን። የጻድቁ አባት የአባ ሊባኖስ እንግዲህ በዓላት በየዓመቱ ጥር 3 ቀን በስንክሳር ተዘግበው ከሚገኙት በዓላት መካከል አንዱ ነው።
ጻድቁ አባት አባ ሊባኖስ ጥር 3 ቀን በዓለ ዕረፍታቸው ነው በድምቀት የሚከበረው። በተለይም ደግሞ በሰሜን ሸዋ በመንዝ አካባቢ የጻድቁ አባት የአባ ሊባኖስ ጽላተ ኪዳናቸው አለ። እዛም ዓመታዊ በዓላቸው በድምቀት ይከበራል። በዚሁ በአዲስ አበባም ደግሞ በእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት አንድነት ገዳም በዓላቸው ይከብራል። እንግዲህ ጽላተ ኪዳናቸው ባለበት ቦታ ሁሉ ተገኝተን የበረከቱ ተሳታፊ እንድንሆን መንፈሳዊ ግብዣችን ነው። እኛ የዚህ ሳምንት ያለንን የክብረ ቅዱሳን መርሃ ግብራችን ስለ ጻድቁ አባት ስለ አባ ሊባኖስ ታሪክና አስተዳደግ፣ በተለይም የአባ ሊባኖስ ታሪክና የእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት ታሪክ ጥምርታ ምን ይመስላል የሚለውን ዝግጅታችንን በዚህ ላይ እናጠናቅቃለን። በቀጣይ የወልደ ነጎድጓድ የቅዱስ ዮሐንስን ዓመታዊ በዓል እንግዲህ ከፊት ለፊታችን አለ። ያንን መርሃ ግብር ይዘንላችሁ እስክንቀርብ ድረስ በዚሁ እንሰናበታችኋለን። የጻድቁ አባት የአባ ሊባኖስ ረድኤታቸው በረከታቸው ከመላው ሕዝበ ክርስቲያን ጋር ይሁን። አምላከ ቅዱሳን አገራችን ኢትዮጵያን ተዋህዶ ሃይማኖታችንን በረድኤቱ በቸርነቱ ይጠብቅልን። ወስብሐት ለእግዚአብሔር።